ሰበር ዜና፣ በመቀለ ታላቅ ንትርክ ተፈጠረ። የትግራይ ከፍተኛ አመራሮች ለምን ተጋጩ? ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና በመቀለ ከፍተኛ ትኩሳት የፈጠረ የፖለቲካ ንትርክ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደና የአቶ ጌታቸው ረዳ ንግግሮች የትግራይን የፖለቲካ ምህዳር አናውጠውታል። የትግራይ ተፈናቃዮች መመለስና የክልሉ ግዛት ጉዳይ የፖለቲካ ፍጥጫ የፈጠረው ለምንድን ነው? ዝርዝር ጉዳዩን በጥልቀት እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን የፖለቲካ ፍጥጫ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ የፕሬዝዳንት ታደሰ ወረደን አስደንጋጭ መግለጫ እንመለከታለን። በመቀጠልም የአቶ ጌታቸው ረዳን ምላሽና ውግዘት እንቃኛለን። በመጨረሻም ይህ ንትርክ የትግራይን የሰላም ሂደትና የውስጥ አስተዳደር አንድነት ላይ ሊኖረው የሚችለውን ሰፊ ተጽዕኖ እንቃኛለን። የፕሬዝዳንት ታደሰ ወረደ አስደንጋጭ መግለጫ። የችግሩ መነሻ የፕሬዝዳንት ታደሰ ወረደ ከቀናት በፊት በአሸንዳ በዓል ላይ ያስተላለፉት መልእክት ነው። ንግግራቸው በሁለት ዋና ዋና ክፍሎች የተከፈለ ነው። በመጀመሪያ ፕሬዝዳንቱ የትግራይን ሕዝብ ስቃይና የሰላም ፍላጎት አስመልክቶ ተናግረዋል። የጦርነት ምሬትና አስከፊነት እናውቃለን፣ ስለሆነም ሰላም በጥብቅ እንመኛለን በማለት የሰላም ስምምነቱን ተግባራዊ እንዲሆን የሁሉም ወገን ጥሪ እንደሚያስፈልግ አሳስበዋል። ሁለተኛውና በጣም አስገራሚ መግለጫቸው ደግሞ የፖለቲካ ችግሮችን የሚያመለክት ነበር። ፕሬዚዳንቱ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲከበር ለዓመታት ያደረግነው ጥሪ እስካሁን በተሟላ መልኩ አልተሳካም ብለዋል። ከሁሉም በላይ የብዙዎችን ትኩረት የሳበው ንግግራቸው ደግሞ ጊዜያዊ አስተዳደሩ የማያውቀው ተፈናቃዮች ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ በማመልከት ፍጹም ተቀባይነት የለውም ማለታቸው ነው። አስገራሚው መግለጫ ለምን ተሰጠ? ይህ በአደባባይ የተደረገው መግለጫ ተራ የንግግር ስህተት ሳይሆን የፕሬዝዳንቱን የውስጥ ቅሬታ የሚያሳይ ነው። የሰላም ስምምነቱ በቂ ውጤት ባለማምጣቱ ምክንያት በህዝቡና በደጋፊዎቹ ዘንድ ያለው ጫና ከፍተኛ ሊሆን ይችላል። ፕሬዝዳንቱ ይህንን ጫና በመገንዘብ የሰላም ሂደቱን እንዲፋጠን የውስጥና የውጭ አካላትን ለማስጠንቀቅ ሞክረዋል። ፕሬዝዳንቱ በስም ባልጠቀሷቸው አካላት ላይ ያነጣጠረ ማስጠንቀቂያ ሰጥተዋል። ይህ የሚያሳየው የትግራይን ሉዓላዊነትና የክልሉን አንድነት አደጋ ላይ የሚጥል ድብቅ እንቅስቃሴ እንዳለ ነው። ፕሬዝዳንቱ ይህ ድብቅ አካሄድ የትግራይን ሉዓላዊነት የሚሸራርፍ ነው ሲሉ ገልጸዋል። በስም ያልጠቀሷቸው አካላት ላይ ከሴራችሁ እንድትቆጠቡ ይገባል በማለት አስጠንቅቀዋል። የአቶ ጌታቸው ረዳ ጠንካራ ምላሽ። አቶ ጌታቸው ረዳ በፌስቡክ ገጻቸው ባሰፈሩ መልእክት የፕሬዝዳንቱን ንግግር ተችተዋል። ለዚህም በርካታ ነጥቦችን አቅርበዋል። አቶ ጌታቸው ከፕሬዝዳንት ታደሰ ወረደ ጋር ከዚህ ቀደም ተፈናቃዮች መመለስ ላይ ተነጋግረው እንደተስማሙ አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ ተሳልቀዋል። አቶ ጌታቸው ንግግራቸውን ይበልጥ የሚያጠናክር አገላለጽ ተጠቅመዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ሲሉ የፕሬዝዳንቱን ንግግር በሳቅ የሚታለፍ እንደሆነ አሳይተዋል። ታደሰ ወረደ ወደድክም ጠላህም ተፈናቃዮች ደህንነታቸውን ተጠብቆ ወደ ቀያቸው ይመለሳሉ በማለት የሰላም ስምምነቱ ትግበራ ይቀጥላል የሚል መልእክት አስተላልፈዋል። እንዲሁም በሕገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉ አረጋግጠዋል። የግጭቱ መንስኤና ሊያመጣ የሚችለው ተጽዕኖ። ይህ በአደባባይ የተደረገ የቃል ፍጥጫ የትግራይ ጊዜያዊ አስተዳደር ውስጥ ያለውን አለመግባባት ምን ያህል ስር እየሰደደ እንደሆነ ያሳያል። የፕሬዝዳንትና የልዩ አማካሪነት ሚናዎች ግልጽ ባልሆኑበት ሁኔታ የሁለት ከፍተኛ ባለስልጣናት ንግግሮች የግለሰቦችን ፍላጎትና የፖለቲካ ልዩነት ያሳያሉ። ተፈናቃዮች ወደ ቀያቸው መመለስ ወሳኝ ጉዳይ ነው። ነገር ግን መመለሻው ሂደት ማን ነው የሚመራው፣ በምን ሁኔታ ነው የሚመለሱት የሚለው ግልጽ ያልሆነ ጉዳይ ነው። ይህ ግጭት በክልሉ የሰላም ሂደት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ህዝቡ በአመራሩ ላይ ያለውን እምነት ሊሸረሽር ይችላል። ይህም የሰላም ስምምነቱን ተግባራዊነት የበለጠ ሊያወሳስበው ይችላል። በመጨረሻም በፕሬዝዳንት ታደሰ ወረደና በአቶ ጌታቸው ረዳ መካከል የተፈጠረው የፖለቲካ ፍጥጫ የትግራይ ጊዜያዊ አስተዳደር በውስጡ ያለውን አለመግባባት በግልጽ የሚያሳይ ነው። የፖለቲካ ችግሮች በድርድር ካልተፈቱ በክልሉ የሰላም ሂደት ላይ ትልቅ ፈተና ሊፈጥር ይችላል።
ውድ ተመልካቾቻችን፣ ይህንን ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ይህ ውስጣዊ ግጭት የትግራይን የሰላም ሂደት እንዴት ሊጎዳ ይችላል? ሐሳብና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።